እንዴት ዋላችሁ? ሰላም ናችሁ ወይ? ይኸው መቶ አለቃ ጀንበሬ ደለለኝ ማለት እሳቸው ናቸው።
Wow! እሺ፣ ሰላም ልበላቸው።
የሰፈራችን የአካባቢው ሁሉ አባት ናቸው።
ጤና ይስጥልን አባባ፣ ደህና ኖት?
ደህና ነኝ፣ እግዚአብሔር ይመስገን፣ ይመስገን፣ ይመስገን፣
እሺ። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ ቤተሰቦቻችን እንዴት አላችሁ? ቅዳሜ ፌሽታ ከኢትዮጵያ ቴሌቪዥን ከመዝናኛው ቻናል ወደ እናንተ እየደረሰ ይገኛል። ዛሬ በሰፈር ሰው ኮሪያ ሰፈር እንገኛለን። በዚህም እንግዲህ መቶ አለቃ ጀንበሬ ደለለኝን ምክንያት በማድረግ ወደዚህ ሰፈር ብቅ ብለናል። እሳቸውንና ሌሎች የኮሪያ ዘማች ቤተሰቦችን ይዘን ነው ወደ እናንተ የቀረብነው። ትዝታቸውን፣ የዛን ጊዜ የነበረውን ሁኔታ እያነሳን እየተጫወትን አብረን እንቆያለን። መልካም ጊዜ ይሆንላችሁ። ስላገኘኋችሁ በጣም ደስ ብሎኛል።
እኛም በጣም ደስ ብሎናል።
እንግዲህ ኢትዮጵያ ሀገራችን ለሌሎች ኩራት የሆነችበት ጊዜ ነው። በተለይ የኮሪያ የተዘመተበት ጊዜና ያን ጊዜ እያነሳን ቆይታ እናደርጋለን። እንግዲህ አባባም እድሜ ሰጥቷቸው ጤና ሰጥቷቸው ከኛ ጋር ስላሉ በጣም ደስተኛ ነኝ። ልጆች አሉ፣ እንግዲህ ቤተሰቦች፣ ጎረቤቶች አላችሁና ደስ የሚል ቆይታ እናደርጋለን። እንግዲህ የኢትዮጵያን በኩራት ከሚናገሩት ሰዎች መካከል አንዱ እሳቸው ናቸው። ሀገርን ወክለው ኮሪያ ድረስ ሄደው ዳር ድንበር ያስጠበቁ ናቸውና እንደው ስለሳቸው ስታስቢ ምን አይነት ስሜት ይሰማሻል?
አባቴ በጣም ጠንካራ ሰው ነው። በአሁኑ ሰዓት እንደምታዩት የ102 ዓመት አዛውንት ነው። የመርሳትም የአቅምም ችግር የለበትም። ትንሽ ጆሮና ዓይን ነው ችግሩ እና he's strong። ያ ብርታት የመጣው ከበፊት ጀምሮ በመጡ ነገሮች ነው። ኮሪያ ዘምቷል። ከዛ በኋላ አገር ውስጥም በተለያዩ ባሌ፣ ኤርትራ፣ ትግራይ እነዚህ ቦታዎች ዘምቷል እና እድሜውን በውትድርና ነው የፈጀው። እኛንም ብዙ ወታደር በነበረበት ጊዜ ብዙ አናውቀውም። አሁን ጡረታ ከወጣ በኋላ ነው more የአባታችንን ፍቅር ያገኘ ነው። እስከዛ ድረስ ግን ያው ወታደር ነበር።
የጀግና ልጅ መሆን ስሜቱ እንዴት ነው?
በጣም የጀግና ልጅ መሆን በጣም ያኮራል። ከምንሰማው ታሪክ ካሳለፈው ነገር ሲነግረን እጅግ በጣም ነው ደስ የሚለን። በጣም ጎበዝ ብርቱ አባት ነው ያለን።
አባባ ደህና ኖት?
እግዚአብሔር ይመስገን ደህና ነኝ።
ኮሪያ የነበረውን ጊዜ እዛ የነበረውን ጊዜ ልንጠይቆት ነው።
ኮሪያ በአጋጣሚ ነው በኃይሌ ነው የዘመትኩ። ስራዬ ግምጃ ቤት፣ ዕቃ ግምጃ ቤት የሚባል መስሪያ ቤት ነበረ። የትኛውም ቦታ በሀገር ውስጥ እንኳ ቢሆን እዚያ ለዘማቹ የሚያስፈላጊውን ትጥቅ፣ ስንቅ፣ ሁሉን ነገር አዳርተን የሚልክ ግምጃ ቤት ውስጥ ነበር ምድቤ። በአንደኛ ቃኘው ዘመቻው ሲመጣ ልዝመት ብዬ ብጠይቅ አይሆንም ተብዬ ተከለከልኩ። በአንደኛ ቃኘው ነው መዝመት የፈለኩ። በአራተኛ ያ የነበረኝ አለቃ ተዛውሮ ወደ ሌላ ሲሄድ እንደ አጋጣሚ አዲስ የመጣው ስራዬን ስለማውቅ ልሄድ ስለው ጊዜ ሂድ አለኝ። የእግዚአብሔር ነገር አጋጣሚ ነው። በዚያ ተፈቀደልኝ። በአራተኛ ቃኘው ነው የሄድኩ እኔ በሰላሙ ጊዜ እንጂ በዚያ በጦርነቱ ጊዜ አልደረስኩም። ጥይት አልተኮስኩም። አታስዋሽ።
ስሜ ወንደሰን ማሞ ይባላል። የመጋቢ ባሻ ማሞ ኃይለማርያም የሁለተኛ ቃኘው ሻለቃ ዘማች ልጅ ነኝ። አንደኛ፣ ሁለተኛ፣ ሶስተኛ ነው። ሶስተኛ ቃኘው ነው ውጊያ ላይ የተካፈሉት። አራተኛ ቃኘው ደግሞ ምንድነው? ሰላም ለማስከበር ነው የሄደው። አራተኛና አምስተኛ ቃኘው፣ አራተኛ ቃኘው በሻለቃ ደረጃ ነው። አምስተኛ ደግሞ በሻምበል ደረጃ ነው። አምስተኛ ቃኘው የሚባለው ሰላም በማስከበር ነው እንትን ያሉት የተዋጉት አንደኛ፣ ሁለተኛ፣ ሶስተኛ ሻለቃ።
አባቴ ሶስተኛ ቃኘው ዘማች ነበረ።
ያው ጦርነቱ አንደኛ ቃኘው የተጀመረበት በ1943 ዓመተ ምህረት ነው በኢትዮጵያ ራሳችን አቆጣጠር። ሶስተኛ ቃኘው በ1945 ነው የኔ አባት የዘመተው። በዛ ሰዓት የአስር አለቃ ማዕረግ የነበረው ነው። የ23 ዓመት ወጣት ነበረ ሲዘምት እና ዋናው ጦርነት የነበረበት ሰዓት ነው። ቅድም አባባ እንደነገሩህ በተለይ በተለይ ከአንደኛም ሁለተኛና ሶስተኛ ቃኘው ትልቁና ዋናው ጦርነት ላይ የተካፈሉት ሰራዊት የዛ ሰዓት ነው፣ 44 እና በ1945 ዓመተ ምህረት ማለት ነው። ከዛ ጦርነቱ ቆሞ ሰላም ለማስከበር የሄዱ አራተኛና አምስተኛ ዙር ቃኘው ነበሩ። እስካበቃበት ዘመቻቸው እስካበቃበት ድረስ ማለት ነው። እና በጣም ከባድ ጊዜ ነው ያሳለፉት። ምክንያቱም አየሩ ከኢትዮጵያ አየር ጋራ በጣም የሰማይና የምድር ልዩነት ያለው ነው። በረዶ ነው። የመሬት አቀማመጡ ሁሉ ነገር በጣም የተለየ ነገር ነበረ። እና በነገራችን ላይ እኔ አባቴ diary አለው። ከለገሃር ባቡር ጣቢያ ጀምሮ ሲነሱ ጀምሮ የጻፈው diary አለ። ቀን እየጻፈ የጻፈው አለ። ጅቡቲ ደርሰው ከዛ በባቡር በመርከብ ሄደው በየት ሀገር በየት ሀገር እንዳለፉ ስንት ቀን እንደፈጀ የጻፈው diary አለ። እና ለእነሱ በጣም የተለየ ዓለም ነው በዛ ሰዓት። በኢትዮጵያ ምንም ነገር ያልነበራት ናት በዛ ሰዓት። እዛም ምንም ነገር የለም። ግን በዛ ሰዓት እነሱ ቅድም እንዳሉ አባባ ከኮሪያ የተሻሉ ሆነው ነው ኢትዮጵያ እነሱን ልትደግፍ የሄደችው፣ ሰራዊቷን ያሰለፈችው በዛ ሰዓት። እና ሄደው ትልቅ ተጋድሎ አድርገው በተለየ ጀግንነት ኢትዮጵያውያኖች የታዩበት ጊዜ ነው። ከአፍሪካ ለምሳሌ ኢትዮጵያ ብቸኛ ሀገር ነች የተባበሩት መንግስታት አባል ሆና ሰራዊቷን ያሰለፈች በዛን ሰዓት። ደቡብ አፍሪካ አለች፣ ግን በዛ ሰዓት በእንግሊዝ ዘውዳዊ አገዛዝ ስር ትገዛ ስለነበረ ኢትዮጵያ ግን በራሷ ንጉስ የምትተዳደር መንግስት ሆና በራሷ ስር ሰራዊቷን ያሰለፈች ነች እና በዛ ትልቅ ያደርጋታል ከምንም በላይ። 6037 ሰራዊት ነው በአጠቃላይ ጦርነቱ ላይ ተሳትፎ ያደረገው የኢትዮጵያ ክብር ዘበኛ ኮሪያ ዘማቾች። እና የሞቱ በዛ ሰዓት ጦርነቱ ላይ የሞተ 122 ጓድ ነበረ። ሌላው ኢትዮጵያ ልዩ የሚያደርጋትን ነገር ምንም አይነት ምርኮኛ የኢትዮጵያ አልነበረም። ምርኮኛ በሚለዋወጡበት ሰዓት በኢትዮጵያ ባንዲራ ስር አንድም ምርኮኛ አልተገኘም ነበረ። በዚህ ትልቅ ጀግንነታቸውን ያስመሰከሩበት ዘመቻ ነበረ እና በጣም ነው የምንኮራባቸው። Still እንዳየኸው እንዳባባ ወኔያቸው ሙሉ ነው ውስጣቸው። የእነሱን እያዳመጥን ያገኘነውም ልጆች ልዩ ነን ብዬ ነው የማስበው።
በጣም ደስ ይላል። እንደው የአንቺ አባትና አባባ ቅርርባቸው ምን ያክል ነው? እስቲ ያን ደግሞ ንገሪኝ።
እሱን ልነግርህ አልችልም፣ ከምነግርህ በላይ ነው የእነሱ attachment። በአጠቃላይ አካባቢው ላይ ያሉ አባቶች የነበራቸው ግንኙነት የተለየ ነው። እኛም ያንን ነገር አይተን ያደግን ልጆች የተለየ ነገር ነው ያለን፣ የቤተሰብ አይነት ግንኙነት ነው ያለን። እሳቸው ደግሞ ለእኛ በጣም ብርቅ አባት ናቸው። ብርቅ ነው የምልህ፣ በቃ ካሉት ሁሉ ያሉን እሳቸው ናቸው በዚህ አካባቢ ላይ እና እንደ ብርቅ የምናያቸው አባታችን ናቸው።
እዚህ ኮሪያ ሰፈር ላይ ከኮሪያ ዘምተው የመጡ ሰዎች ስላረፉበት ነው። ዝም ብሎ አይደለም ይሄ ሰፈር ኮሪያ ሰፈር የተባለው። እና በዚች አሁን በ100 ሜትር radius ውስጥ እዚህ አምሳ አለቃ ተፈራ፣ የእሱ አባት ሻምበል ባሻ ከበደ ዘርጋው፣ መቶ አለቃ ጀንበሬ፣ አስር አለቃ አለማየሁ ወልዴ፣ እንግዲህ እነዚህ ሰዎች አሉ በአንዲት 100 ሜትር በማትሞላ radius ውስጥ ማለት ነው። ስለዚህ በጠቅላላ በ06 በሚባለው በቀድሞ 06 በጣም ብዙ አባቶች የነበሩበት እና ታሪካዊ ቦታ ነው ከመሆኑ አንጻር ያው ቀደም ብለው እነሱ ዘማቾች ያደራጁት ማህበር ነበር። ያ ማህበር ያው አባቶችም እያረጁ እያረጁ ሲሄዱ እንደገና ትውልዱም ራሱን ይሄን ነገር ታሪክ ማስቀጠል አለብን፣ ስለዚህ በማህበር እኛም ራሳችን መደራጀት አለብን ብለን ሁለት ሶስት ጊዜ እንደዚህ አይነት ማህበር እንዲደራጅ አድርገን አሁን የእኛ ማህበር ስም የኮሪያ ዘማች ልጆችና የልጅ ልጆች ማህበር የሚባል ነው አሁን ያለው። እና actively የልጅ ልጆች ጭምር እስከ ሶስተኛ ትውልድ ድረስ እየተሰባሰበበት ማህበር ነው። እና ይሄ ታሪካዊ የሆነ በጣም ትልቅ የሆነ ለኢትዮጵያም ትልቅ image የሆነ የመጀመሪያም የኮሪያ ዘመቻ በጣም በጣም በቃ በደንብ እንዲታወስ እንዲነሳልን እንፈልጋለን። እኛም ሲወራ ደስ የሚለን።
አባቶቻችን ቅድም እንዳሉህ በሶስቱ ዙሮች 253 የጦር ውጊያ ነው ያደረጉት። አሁን ሰው ትንሽ ይመስለዋል ወይ ትንሽ ጊዜ ተዋግተው ተመለሱ ምናምን ይመስለዋል። ግን 253 መድረክ ላይ ነው ውጊያ ያደረጉት። እዛ ላይ ደግሞ ቅድም ኢየሩስ እንደነገረች አንድም የተማረከ ሞቶም ራሱ ሞቶም የተማረከ የለም። ልዩ የሚያደርጋቸው እና አንድ ታሪክ እንደውም ሲነግሩኝ ስሰማ አንድ ጓዳቸው ተሰዋ፣ እንደ ተሰዋ አውቀዋል፣ ሞቷል። ግን ያን የተሰዋውን ጓዳቸውን ሌላ ጠላት እንዳይወስደው 50 ወታደር ቆስሏል። ይህን ያህል ፍቅር ያላቸው ናቸው። አባቴ ሲነግረኝ፣ እኔ በአጋጣሚ አባቴ በሕይወት አለ፣ የእናንተ የስራ ባልደረባ ነው። ማለት ኮሪያ ሄዶ ተምሮ ነው። በ1957 ኢትዮጵያ ቴሌቪዥን ቀጥታ ስርጭት ሲጀምር የመጀመሪያው አሰራጭ የነበረው ካሳ ምረቴ ነው። በሕይወት አለ፣ 95 ዓመቱ አሁን በቅርብ ይሆናል። እና ሲነግረኝ አንድ ኮዳ ለ16 ጠጥተናል ነው የሚለው። አንድ ኮዳ ለ16። እና እኛ ይህን ማህበር ስናቋቁም አባቶቻችን እንደዛ ካረጉ እኛ ለምንድን ነው የሚያቅተን? ለምንድን ነው መፋቀር የሚያቅተን ብለን ነው። እንደገና ደግሞ እንደ መቶ አለቃ ጀንበሬ አይነት ደግሞ አባት አለን። የዛሬ 2 ዓመት 100ኛ ዓመታቸውን ሲያከብሩ ማህበራችን አክብሮ ኬክ አስጋግረን የማህበሮቻችን አባሎች ልከን የሚችሉትን ምስክር ወረቀት ስላረጉት ነገር ብለን አክብረናቸዋል። እና ዋናው የኛ ማህበር ዓላማው አባቶቻችንን ማክበር ነው። ያ ነው። እና አባቶቻችን ብዙ ብዙ ተጋድሎ ነው ያደረጉት። ታሪካቸው ሊነገርላቸው ሊወደሱ ይገባል። ጦርነቱ ካበቃ በኋላ እኮ አሜሪካም ወታደር ልካለች። ግን የአሜሪካን ወታደሮች ተማርከዋል። ባንዲራ ሲሰቀል ከአሜሪካን በላይ የኢትዮጵያ ባንዲራ ነው ከፍ ብሎ የተሰቀለው። ለምን? የኢትዮጵያ ወታደር ስላልተማረከ።
ሁሉም አባቶች ሲናገሩ፣ የሁላችን ጓደኛሞች ስናወራ ነበርና ሁሉም አባቶች ሲናገሩ ልጆች ያሳድጉ ነበር። የኮሪያ ሰዎች ልጆች ያኔ ኮሪያ በጣም ያው እኛ የተሻልን ነበር። ስለዚህ ሲያሳድጓቸው የነበሩ ነበር። እነዛ ልጆች በአይምሯቸው የተቀረጸው ነገር እንዲህ እንዲህ አይነት አባት ነበረኝ ምናምን ብለው አሁን ሁሉ ወደዚህ ሀገር እየመጡ አባቶቻቸውን እየፈለጉ ያሉበት ሁኔታ ነው። እና በጣም በጣም ትልቅ የሆነ ለዛ ሀገር ትልቅ አስተዋጽኦ ነው ያደረጉት። ያሳደጓቸው ልጆች እኔ እውነቴን ነው የምልህ በየቦታው አሁን እኛ ሰፈር ያለው ሰው ትንሽ ነው፣ ግን በየአካባቢው እንግዲህ በየአድራሻቸው የሚመጡ አሉና ያደጉ ልጆች ዶክተር የሆኑ ብዙ ደረጃ የደረሱ ሰዎች መጥተው እየጠየቁ ያለበት ሁኔታ ነውና ለልጆች የነበራቸውን ፍቅር መግለጽ ፈልጌ ነው።
የእኔ አባት ሁለተኛ ቃኘውን የዘመተው በ1944 ዓመተ ምህረት መጀመሪያ ጦርነቱ በፈረንጅ አቆጣጠር በ1950 ነው የተጀመረው። እነዚህ ሰዎች በሰው በባዕድ ሀገር ጥሪ ተቀብለው ዘምተው ኢትዮጵያን ባኩሪ ለቤተሰብ አይደለም እነዚህ ሰዎች የተዋጉት፣ ለሀገር ነው የተዋጉት። ኮሪያኖች ይህንን ሰፈር እንደ ሀገራቸው ነው። ቀጥታ መጡ እዛ ጽሕፈት ቤት፣ ከጽሕፈት ቤት ቀጥሎ እንደ ሀገራቸው ይህን ሰፈር መጥተው ሳያዩ አይሄዱም።
ያለነው ኮሪያ ሰፈር ነው። ኮሪያ ሰፈር መገኘታችን ደግሞ እዚህ ሰፈር ያው የዘመቱት ጀግኖች ኮሪያ ዘምተው ሀገርን ያስከበሩ አባቶች ሰፈር ነውና አብዛኞቹ ማለት በሚቻል ደረጃ ስለ አባቶቻቸው ታሪክ፣ ስለ ሰፈሩ ታሪክ አጫውተውናል። እስቲ ወደ መቶ አለቃ ደግሞ እንምጣና እስቲ የመቶ አለቃን ቤተሰቦች አስተዋውቂን። እንዴት ነበሩ? ከዘማችነት ባሻገር እንደ አባት ደግሞ ምን አይነት አባት ናቸው? ለሰፈሩስ ምን አይነት አባት ናቸው? እሱን ደግሞ እናንሳ እስቲ።
በጣም ጥሩ አባት ነው። ለልጆቹ አሳቢ ነው። ልጆቹ ከፍ ያለ ቦታ የእሱን ሞራል ይዘን እንድንሄድ የሚፈልግ አባት ነው። በአጋጣሚ ከልጆቹ መካከል እኔ ነኝ በቅርብ ያለሁት እና በጣም ጎበዝ፣ የማይሰለች፣ የማይደክመው፣ ሰርቶ የማይጠግብ፣ በዚህ ጊዜ እንኳን በጣም ብዙ ነገር የሚሰራ ሰው ነው እና በጣም ጥሩ አባት ነው። ለልጆቹ ጥሩ አባት ነው።
ምን ያክል ልጆች፣ ምን ያክል የልጅ ልጆች አፈሩ? እንደው እስቲ
8 ልጆች ነን ያለ ነው። ስምንታችንም በህይወት ነን። ከስምንታችን ደግሞ የልጅ ልጅ ወደ
እናግዝሽ በቁጥር።
እዚህ ጋ ይታያል።
ፎቶ አለ።
በጣም የሚያምር ፎቶ ነው።
የልጅ ልጅ ወደ 10፣ 15፣ 12 ደርሰዋል። የልጅ ልጆች።
እንግዲህ ያው ከሁላችንም በተሻለ ስለዚህ ሰፈር አመሰራረት፣ ስለ ስያሜው አባባ የተለየ ትዝታ፣ የተለየ እውቅና ሊኖራቸው ስለሚችል እንደው አባባ ይሄ ሰፈር በምን አጋጣሚ ኮሪያ ሰፈር ሊባል ቻለ? ስለዘመታችሁ ብቻ ነው ወይንስ ሌላ ታሪክ ይኖረው ይሆን?
እዚህ የሰፈር ጫካ ነበረ። አብዛኛውን አጋምሾህና ቀጋ የመሳሰሉት ነበረ።
አራትና አምስት ቤቶች ነበሩ እዚህ ሰፈር፣ ሌላ ደን ነው። አሁን ያ ኮሪያ ዘመቻ ሄዶ ሲመለስ ገንዘብ አለው፣ ቤት የሚሰራበት አጣ። ስለዚህ ይህንን ጫካውን ተባለ ርስቶች በጭሰኝነት እየመነጠረ ስራ ገባ። ስራ ገብቶ ወደ ልማት በሚደርስበት ጊዜ ቤት ሰርቶ ልማት ሲጀምር በአንድ ቀን 7 ቤት ተቆፍሮ አደረ። ሌባ
እንዴ!
7 ቀን። አሁን ያንን ምን እናድርግ ተባለ። እዚህ በየመግቢያው ላይ ዘብ እንዲቆም ተደረገ። ተወታደሩ በተራ ዘብ እንዲቆም ተደረገ። ገብቶ ሲመጣ ሌላ ባይተዋር ተሆነ በለው ነው፣ ለሌብነት መጣህ ነው ብለው ነው። በኋላ ቤት ስንሰራ የአሁን አመሌ ገበያ የተባለው ማዕዘን ይሸጥ የነበረ እዚያ ነው። ከዚያ ተገዝቶ እዚህ አሁን እስፋልቱ ቁልቁል የሚወርዱ አይደለም፣ ፍርድ ቤት ነበረ አፈረሱት። አሁን እዚያ ሲደርስ ኮሪያ ሰፈር አንሄድም ይደበድቡናል እያለ ይሻል ብሎ ህዝቡ ነው እንግዲህ ኮሪያ ሰፈር አንሄድም ያለው።
አሃ፣
በዚያ ይደበድባሉ ሰው አንሄድም ተባለ። ኮሪያ ሰፈር የተባለ በዚህ ነው።
መልካም። እሺ፣ ቆይታችን የሰፈር ሰው ነው። እንግዲህ የሰፈር ሰው ይተባበራል። ትብብሩን የሚያሳይበት አንደኛው መንገድ ደግሞ እድር አለ፣ እቁብ አለ። እንግዲህ እና አባባ ደግሞ በዛን ጊዜ ተሰባስበው እድር አሰባስበው ህዝቡን እንዲተባበር አድርገው ትልቅ ትምህርት ቤት ያሰሩበት ሂደትም አለና እንደው አባባ እስቲ ያን ጊዜ አስታውሱን። በተለይ ትምህርት ቤት ያቋቋማችሁበትን ትዝታ ንገሩን እስቲ።
ራስ ስዩም ሰፈር ወዲያ የራስ ስዩም ግቢ ታውቁታላችሁ አይደለም?
አዎ
አዎ።
ተሱ ወደዚህ በታች አንድ ትምህርት ቤት አልተሰራም?
ልዑል ሳህለ ሥላሴ
አዎ።
እዚያ ሰራ። ከዚህ እንሂድ ተብሎ እዚህ አልነበረም። ስልጣኔ ተከተማ ወደ ገጠር ሄዳል እንጂ እንዴት ተገጠር ወደ ከተማ ይመጣል? እዚህ እኛ ለምን አንሰራም አንቋቋም ተብለ በዚህ የተነሳ ሰፈሩን የሚያስተባብሩ በተለይ ሀብቴ፣ አባቱ ስም ጠፋኝ፣ ሀብቴ የሚባልና ንጋቱ ባቲ የሚባሉ ሰፈሩን እየቀሰቀሱ እዚህ 05 ቀበሌ ነበረ ቤት የሰሩት። ሰፈሩን እያንዳንዱን ሰው የድር ዳኛውን ህዝቡን ሰብስበን እንደ ያለ አቅማችን እናውጣ እባካችሁ ተባለ። አንድ የራስ ማን የደጃዝማች ማን ከበደች የምትባል እንዳንሰራ ከለከለች ቦታውን። ለንጉሱ በኮሚቴ ተቋቁሞ ተነገረ። ስሩ ዝም ብላችሁ ትክሰስ። ፍርድ ቤት ትምህርት ቤት ተሰርቶ አልቆ ሲጀመር የተጀመረ ደርግ ሲመጣ ነው የተዘጋ ፋይል።
መቶ አለቃ ጀንበሬ እንግዲህ ዘማች አባት ናቸው። ከሀገር ውጭም ሀገር ውስጥም የተለያዩ ቦታዎች ዘምተዋል። እንዲሁ ደግሞ ጡረታ ከወጡ በኋላ አባት ዘማቾች ተብለው ወደ ኤርትራ እንደዘመቱ ሰምተናል እና እንደው ኤርትራ የነበረው ጉዞ ምን መልክ ነበረው? መቼስ ነበር የሄዳችሁት? እስቲ ያን ጊዜ አስታውሱን።
ኤርትራ የዘመትነው በ68 ነው። በ1968 ነው። ደርግ ኤርትራን ገንጥሎ አረብ ሀገር ልትሆን ነው፣ ስለዚህ መዝመት አለባችሁ ተብሎ 10 ሻለቃ ነው አስመራ የዘመተ በ68 10 ሻለቃ። እና የዚያን ጊዜ ሄድን። ስንሄድ በፊት ተዚያው ወታደሩ ጋር ተኩስ የነበረ እኛ አስመራ ገብተን ያደርንለት የልዑል መኮንን ትምህርት ቤት የሚባል ትምህርት ነበረ። እዚያ ቤት ነው፣ እዚያ አካባቢ ነው ያሳፈሩን። ስናሰፍር እዚያ ስናድር አልፎ አልፎ አንዳንድ ጥይት እንጂ ጸጥ ብሎ አደረ። ሌሊቱን እንዲህ በመትረየስ ካካካ ሲል የሚያድረውን ምን ጉድ መጣ፣ ምን አይነት ሰዎች ናቸው የመጡልን ብሎ የሀገሬው ሕዝብ አባት ጦርን እንደ ዘመዱ አቅፎ ያዘ። በአጋጣሚ የእኛ ሻምበል ነበረ እዚያ ገብቶ ያደረ። አንድ ጥይት ምንድናችሁ እናንተ እንዲህ ያለ ነገር ነበረ፣ ዛሬ ምንም አለ፣ ኧረ እንደው እግዚአብሔር ይስጣችሁ እያለ ሽማግሌው እየመጣ እኛን ያመሰግን ጀመር። በኋላ ሁሉንም እየተከላከል ጦሩንም ተው እያልን እየመከር ያው 10 ዓመት ነው ያስቀመጠን እዚያ ደርግ። ደሞዝ ጭማሪ የለ ምን የለ፣ ያቺ በጡረታ ገንዘብና የምን ተብሎ 100 ብር ጭማሪ ተደርጎ ነበር። በዚያች በ100 ብር ነው እኛ እዚያ የሚሰጠን። 10 ዓመት ስንቀመጥ በዚያች በ100 ብር ደርሰን ተመለስን።
መቶ አለቃ ጀንበሬ እንደምናያቸው ጀግና አባት ናቸው። አሁን ደግሞ ትልቅ አባት ናቸውና ያው አባቶችን ስናስብ የሽምግልና ስርዓት፣ ሰውን የማስታረቅ፣ ትዳር የመጠየቅ ተሳትፎ ላይ እንደሚሳተፉ ሰምተናልና እስቲ ይህን ነገር እውነት ነው ወይ?
ትክክል ነው። እና ያው የሰፈር ትልቅ ሽማግሌ፣ የሰፈር ትልቅ አስታራቂ፣ ሰው ቢጣላ ተቆጥተውም ቢሆን እንትን ብለው ለምነውም አግባብተውም ቢሆን የሰፈር ትልቅ አስታራቂ ትልቅ አባት ናቸው። በእውነት እኔ አሁን እዚህ አባቴ አሁን በሕይወት የለም፣ ግን የእሳቸው በጣም ጓደኛ ነበር እና እኔ አሁን አባቴ እንዳለ ነው ስሜት የሚሰማኝ፣ አባቴ እንዳለ ሁኔታ ነው እንትን የሚለኝ። እና ስለዚህ እሳቸውን ደግሞ እግዚአብሔር ባላቸው እድሜ ላይ አሁንም ጨምሮ እንዲሁ የሰፈራችን የአካባቢው አድባር ናቸው። የኮሪያ ዘማች ቅርስ ናቸው። አሁን ከቀሩ ሰዎች አሁን ከጥቂቶቹ እንደ ቅርስና እንደ እንትን የምናያቸው አባታችን ናቸው። እና እሳቸውን መግለጽ በማህበራዊ ኑሮም ሆነ በሽምግልናውም ሆነ በሰርግም በዓለሙም በመከራውም አሁን ዛሬ ደክሞ ቤት ዋሉ እንጂ በጣም በቃ እኔ እንደዚህ ነው ብዬ አልገልጽልም። እዚህ ስጋጃ አለ፣ ስጋጃ ቤት አለ፣ ይሄ የኮሪያ ዘማቾች እነሱ ስም እንትን ያለ እና እዛ ቦታ ላይ ይሰሩ ነበር እዛች ቦታ ላይ። እና እዛ አካባቢ ሰራተኞች ሲጣሉ፣ እርስ በርስ ሲጣሉ ወይም ጥበቃ እንትኖቹ ተቆጥተው ተው እንደዚህ አይደለም እንደዚህ ቢሆን እንደዚህ ነው ብለው እንትን የሚሉ ናቸው። የማይቆጡ በምክር የሚያሳልፉ አባት ናቸው።
ሁሌም መተን እግራቸውን ብናጥባቸው የእውነት በጣም ደስተኞች ነን። ሁሉም የማህበሩ አባል ማለት ነው። ይህን ያህል ነው የምናከብራቸው። እኛ ምንም ምንም አይደለም። መጀመሪያ ስማቸው በቃ ይሄ ጀግንነታቸው መቀጠል አለበት ነው። በዛ ላይ ደግሞ የኮሪያ መንግስትም በዚህ አጋጣሚ ሊመሰገን ይገባዋል። ለምን እነዚህን አባቶቻችንን ውለታቸውን ሳይረሳ የሚገባውን ድጋፍና ክብር እያደረገ ነው እና እኛ ደግሞ የነሱ ልጆች ስለሆንን ደስተኞች ነን፣ ክብርም ይሰማናል። እኔ አሁን ክብራ የሚገርም ሬዲዮ ላይ እሰራለሁኝ በትርፍ ሰዓቴ ብስራት ሬዲዮ ላይ ከተሳታፊነት አልፌ እግር ኳስም እናስተላልፋለን እና ተድላ ካሳ የኮሪያው ዘማች ልጅ ነው የምለው። በቃ ይህን ስሜን በጣም ሰው ተድላ ካሳ ከሚለኝ የኮሪያው ዘማች ልጅ ብሎ ቢጠራኝ ነው። ይህ ሚዲያ ላይ ብዙ ሰዎች ሊያውቁ ይችላሉ። ቅድሚያ የምሰጠው የኮሪያ ዘማች ልጅ ለሚለው ነው። ይሄ ክብር ስለሆነ ነው። አናፍርም በእነሱ። እና እኛ ትልቁ ዓላማችን የዚህ ማህበር ዓላማችን ሐውልት እንዲቆምላቸው ነው። የመጨረሻው ነገር እየሰራንም ያለ ነው ሐውልት ለነሱ መቆም አለበት። በቃ የሰሩት ስራ አገርን የሚያስከብር። ኮሪያ እኮ ያሉ ልጆች አሁን የኮሪያ ክብራ ከኮሪያ ሲመጡ ኮሪያኖች መቶ አለቃ ጋርም ይመጣሉ ብዬ አስባለሁ። ተንበርክከው ነው ሰላም የሚሏቸው። ተንበርክከው ነው። ማንኛውም እዛ ኮሪያ ባለሀብት የሆነ ባለስልጣን የሆነ አባዬ ቤት ሲመጣ በንብርክኩ ነው የሚገባው። ምን ያህል እንደሚያከብሯቸው እውነቴን ነው አይደለ? አዎ በንብርክክ ነው። ይሄን ያህል የኮሪያ መንግስት ካከበራቸው እነዚህን አባቶች እኛም ማናከብረው ለምንድን ነው? ስለዚህ ኢትዮጵያ ቴሌቪዥንም ዛሬ ትክክለኛው ቦታ ነው የመጣችሁት ብዬ ነው የማስበው። ስለዚህ ይህን የሚያደምጡ የኮሪያ ዘማች የሆኑ ቤተሰቦች ወደ እኛ ማህበር እንዲመጡና የአባቶቻችንን ስም ከፍ እንድናደርግ እንድናከብራቸው፣ አሁን በቅርብም ያሰብናቸው አንዳንድ ፕሮግራሞች አሉ። እነሱን ማክበር፣ እግራቸውን ማጠብ፣ ጋቢ ማልበስ ፕሮግራም እያሰብን ነው ያለነው እና እዚህ ሀሳባችን ላይ ሁሉም እንዲመጣ እንዲሳተፍ አደራ እናላለን።
መቶ አለቃ ጀንበሬን እኔ የምገልጻቸው ቅድም ሲባል ነበር። እዚህ አካባቢ አሁን icon የሆኑ በተለይ ሁልጊዜም እሳቸውን ስናይ ስለ ኮሪያ እንድናስብ የሚያደርጉ የሚያነቁን ናቸው። በማህበራዊ ግንኙነታቸው ደግሞ በጣም የሚገርም፣ ከዚህ ከ05 ከሚባለው ከወዲያኛው ቀበሌ ጀመረ እዚህ ሰፈር መቶ አለቃ ጀንበሬ ብለህ ብትጠይቅ ማንም ይነግራል። በየትኛው ማህበራዊ ጉዳይ ላይ የሚገኙ ሰው አሁን ከቅርብ ጊዜ እንደውም እስከ ቅርብ ጊዜ ድረስ እኔ መንገድ ላይ አገኛቸው ነበር እና በጣም በጣም በማህበረሰቡ ተቀባይነት ያላቸው፣ ሁሉንም ማህበራዊ አገልግሎት የሚሰጡ፣ የማስታረቁንም ሁሉንም ማህበራዊ ግንኙነቶች። እንግዲህ በፊት የኮሪያ ዘማቾች በራሳቸው ጥሩ culture ነበራቸው እየተገናኙ የሚያወሩበት። ዛሬ ግን በቃ ያለውን ሁኔታ በደንብ በመረዳት ብዙዎቹ በቅርብ ባለመኖራቸው ብቻቸውንም ቢሆን ወጥተው ከዚህ በ6 ኪሎ መንገድ ሁሉም መንገድ ላይ ሁሉ አገኛቸው ነበር እስከ ተወሰነ ጊዜ ድረስ እና ከህዝቡ ጋር በጣም ጥሩ ግንኙነት ያላቸው በሁሉም ዘንድ ተቀባይነትና ታዋቂ የሆኑ ሰው ናቸው። ስለዚህ እኔ ደግሞ ልጆቻቸውን አብረን የተማርነው ይሄ ህብረት ፍሬ የሚባል ትምህርት ቤት ቅድም የተነሳው በነገራችን ላይ እሱ ትምህርት ቤት አዎ እነሱ ያቋቋሙት ትምህርት ቤት እኛ የተማርነው፣ እሱም እኔም የተማርነው እና ይትባረክ የእሷ ትንሽ ወንድም
እነሱ ያቋቋሙት ማለት ነው።
እኔም ተምሬያለሁ።
አለ። አንቺ ሁሉም እንደዛ ነው የተማረው፣ ግን እኛ አሁን ከኔ ጋር የተማሩ ናቸው እነሱ።
የእነሱ ውጤት ማለት ነው።
አዎ ህብረት ፍሬ በነገራችን ላይ እድር ትምህርት ቤት ይባል ነበር።
አዎ
እድር ትምህርት ቤት ከዛ በኋላ እድር ትምህርት ቤት እየተባለ ሳህለ ስላሴ ደግሞ ከኛ በፊት ነው እሱ።
ልዑል ሳህለ ሥላሴ።
ከድር
ከኛ ልክ እኛ በደርግ እንደገባ ነው የጀመርነውና ያኔ ሳህለ ስላሴ የሚለው ቀረና ህብረት ፍሬ ተባለ። ህብረት ፍሬ ትምህርት ቤት ውስጥ አሁን የኮሪያ መንግስት ድጋፍ የተሰራ አንድ ህንፃ አለ፣ ሁልጊዜም የማንረሳው። ስለዚህ አሁን የነሱ ያስቀመጡት እንዲህ እንዲህ አይነት ነገሮችን ሁሉ የምናስታውስባቸው ናቸው መቶ አለቃ ጀንበሬ።
አባትሽ ዛሬም ድረስ በህይወት አሉ። ትልቅ ታሪክ የሰሩ ናቸው። ታሪካቸው መነገር ያለበት ነው፣ ህዝብ ማወቅ ያለበት ነው እና እንደው ለሌሎች መነገር አለበት መተላለፍ አለበት የምትይው በተለይ ከአንድነት ከመደጋገፍ አንጻር ኢትዮጵያን ከዚህ ሄደው ነው ኮሪያ ድረስ ሄደው ድጋፍ ያደረጉት ተዋግተው ነፃ ያወጡትና ምን ትያለሽ አንቺ በዚህ ዙሪያ?
ስለ አገር ባንዲራ ያለው ፍቅር ምንም የምትገልጸው አይደለም እና ለትውልዱ ጥሩ ምሳሌ የሚሆን ሰው ነው። በዚህ በድካሙ 102 ዓመቱ ነው። ከኛ የተሻለ ስለ አገር መቆርቆር፣ ስለ ሕዝብ መቆርቆር ስሜት ያለው ሰው ነውና በጣም ጥሩ ሁኔታ አገሯ እንድትለማ አገሯ ከፍ እንድትል ሁል ጊዜ የሚጸጽተው የሚናገረው ነገር ነው።
ሁላችሁንም ከልብ ነው የማመሰግነው። ዛሬ እንግዲህ ኮሪያ ሰፈር ነው ያለነው። ኮሪያ ሰፈር መገኘታችን ዋናው ምክንያት ደግሞ መቶ አለቃ ጀንበሬን ምክንያት አድርገን ነው እና እጅግ በጣም ደስ የሚል ጥሩ ቆይታ ነው ያደረግነው። እኛም ደግሞ እዚህ ድረስ ከመጣን ደግሞ ተመርቀን እንለያይ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ውድ ተመልካቾቻችን ፕሮግራሙን በማዘጋጀት ክብራ ፈለቀ አብሬያችሁ ቆየው። ከካሜራ ባለሙያችን አድነው ፈለቀ እንዲሁም ኢሳያስ አየለ ጋር በጋራ ነው ቆይታ ያደረግነው። የሰፈር ሰው ይቀጥላል። ከኔ ጋር ከአባ ምርቃት ተቀበሉ።
አገር ይቅደም። ሁላችንም ለሀገር አሳቢ ለሀገር ተቆርቋሪ አድርገን እግዚአብሔር ሀገራችን እንደ ሰዎች ሀገር ለማሳደግ ያብቃን።
አሜን፣ አሜን፣
እኛ በፊተኛው ጊዜ ቀዳሚ ሆነን በአሁኑ ጊዜ ጭራ ሆን። ስለዚህ ይህን ጠባያችን አስተባብሮ አርሞ እግዚአብሔር ሁሉንም ለሀገር አሳቢ ያድርግልን።
አሜን፣
እግዚአብሔር በቸርነቱ እንደ ጥንቱ ሰላሙን ይመልስልን።
አሜን፣
ለመግባባት ለመስማማት ያብቃን።
አሜን፣
ፍቅር እንደ ሸማ ያላብሰን።
አሜን፣
እግዚአብሔር ከኛ ጋር ይሁን።
አሜን፣ አሜን።
እግዚአብሔር ከኛ ጋር ይሁን።